ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣነው የመርካቶ ውዝግብና አድማ ነው። እንግዲህ እዚህ አካባቢ ላይ ሰሞኑን የተነሳው ውዝግብ ትንሽ አስቸጋሪ ነው። ምክንያቱም እንደምታውቁት መርካቶ በአፍሪካ፣ በኢትዮጵያ ብቻ ሳይሆን በአፍሪካ ቁጥር 1 የገበያ ማዕከል ነው። ጣሪያዎቹ የዛጉ፣ ቤቶቹ የደከሙ፣ ከውስጣቸው ግን ወርቅ የሚታፈስባቸው የአገርን ኢኮኖሚ አምድና ምሰሶ ሆኖ የተሸከመ መርካቶ ነው እና ይሄ አካባቢ ላይ ያሉ እንቅስቃሴዎች ጥንቃቄ የተሞላባቸው በመደማመጥ፣ በመነጋገር፣ በመግባባት የሚሆን ነገር ስለሆነ መንግስትም ሰኮን ብሎ ሰምቶ ነጋዴዎቹም ሀሳባቸውን ቃል በቃል አስረድተው መግባባት ያስፈልጋል። እዚህ አካባቢ ላይ እንደምታውቁት ከፍ ያለ ጫና አለ። አሁን አገሪቱ ላይ የተለያየ በኦሮሚያም ይሁን በአማራም ይሁን በትግራይም ግጭቶችና ወከባዎች ሲኖሩ ቁጥር 1 የሚደነግጠው በኢትዮጵያ ውስጥ መርካቶ ነው። ለምን? ይሄ በቢሊዮኖች የሚቆጠሩ ገንዘብ በቀን ሲሽከረከሩበት የሚውል ነው። ሚሊዮኖች እዚህ ውስጥ የዕለት እንጀራቸውን ሚሊዮን የሚደርስ አለ፣ 100,000 የሚደርስ አለ፣ 10 የሚደርስ አለ፣ አምስት የሚደርስ አለ። ሁሉ ግን የአቅሙን ሰርቶ የሚገባበት የኢትዮጵያ መልክ ነው። መርካቶ ታሪክ ነው፣ ቅርስ ነው። በነገራችን ላይ ይሄ ቅርስ የሆነ ቦታ ላይ የሚደረጉ አለመግባባቶች፣ የሚፈጸሙ አለመግባባቶች ጥንቃቄ የሚፈልጉ ናቸው። እንዳልካቸው ዛሬ ብዙ ችግሮች አሉ። በአማራ ክልል ባለው ግጭት ትምህርት ቤቶቹ በደንብ እየሰራ አይደለም። ንግድ ተቋሞች በሚገባው ደረጃ እየሰራ አይደለም። ብዙ ነገሮች አሉ፣ ብዙ ችግሮች አሉ እና ለአገሪቱ ልትሰበሰበው የሚገባው ግብር በአግባቡ እየተሰበሰበ አይደለም። በአማራም ክልል፣ በትግራይም፣ በኦሮሚያም። እና እንደገና በእንቁርት ላይ ጆሮ ደግፍ እንዳይሆን መርካቶ እና ዙሪያውን ያሉ እንቅስቃሴዎች ደግሞ በጥንቃቄ በመግባባት በመነጋገር መፈታት አለበት። ከነጋዴውም አንዳንድ ችግሮች እንዳሉ ነጋዴውም ያውቃል፣ መንግስትም ያውቃል። መንግስት ጋርም ያሉ ችግሮች እንዳሉ ደግሞ ነጋዴውም ያውቃል፣ ህብረተሰብም ያውቃል። ያንን ተነጋግሮ ነው መፍታት የሚገባው። ያን ተነጋግሮ ነው መፍታት የሚገባ። የኢትዮጵያ ሳምባ ነው እኮ፣ ሳምባ ነው መርካቶ፣ የኢትዮጵያ ሳምባ ነው። ከዓለም በሙሉ የሚመጣው ንብረት የሚራገፈው የት ነው? መርካቶ ነው። ከውጭ የምናስገባቸው እቃዎች በሙሉ መርካቶ ነው። በአገር ውስጥ የሚመረቱ ንብረቶች ያሉት መርካቶ ነው። በሞላው ወደ አገሪቱ የሚከፋፈለው ደግሞ መርካቶ ነው። ልብ ነው፣ ደም ስር ነው፣ የአገሪቱ ደም ስር ነው። እና አገሪቱም ደግሞ የመርካቶ ደም ስር ነች። ተመጋግበው ነው የሚሄዱት። እና በተለያዩ አካባቢዎች ላይ ኦሮሚያ ላይ ግጭት ሲኖር መጀመሪያ የሚደነግጥ ነጋዴ ነው። ለምን? እንደምታውቁት የመርካቶ ነጋዴ አብዛኛው የሚንቀሳቀሰው በብድር ነው። Cash ጥሬ ገንዘብ ተሸክሞ የሚዞር አይደለም አብዛኛው። እና አንድ መኪና እቃ ወደ አምቦ እየሄደ መንገድ ላይ ቢቃጠል፣ ወደ ጎጃም ወደ ጎንደር እየሄደ መንገድ ላይ ቢጠፋ፣ ቢቃጠል፣ ቢዘረፍ ነጋዴ አየር ላይ ነው የሚቀረው። ለምን? አብዛኛው ገንዘብ ብድር እና ቋፍ ላይ ያለ ነው። ኢኮኖሚ የዓለም ኢኮኖሚ ራሱ ቋፍ ላይ ያለ ነው። ታውቃላችሁ፣ ይሄ ኮሮና ከመጣ ጀምረው አሜሪካ ተንቆጥቅጣለች። ትሪሊዮን ዶላር ነው ያወጣችው። የራሽያ ጦርነት ትሪሊዮን ዶላር ከግምጃ ቤት የወጣ፣ አውሮፓ ነች ትሪሊዮን ዶላር። የዓለም ኢኮኖሚ አከርካሪ ነው የተመታው። በተለይ የራሽያ የዩክሬን ጦርነት የዓለምን ኢኮኖሚ፣ ይሄ ተጽዕኖ መርካቶ ላይ አለ። ይሄ ተጽዕኖ መርካቶ ላይ አለ። ይሄ ተጽዕኖ ፒያሳ ላይ አለ። ይሄ ተጽዕኖ በመላ የአገሪቱ ኢኮኖሚ ላይ ተጽዕኖ አለው። ያን ተጽዕኖ ተቋቁሞ እየሰራ ያለው ነጋዴ ያን ኢኮኖሚ ብዙ ነጋዴ በነገራችን ላይ በዚህ 3-4 ዓመት ውስጥ ከጨዋታ ውጭ ነው። ከጨዋታ ውጭ በቃ። ምክንያቱም እንዳልካቸው የሰላም እጦቶች ሰው አቅም ያላቸውን ባለሀብቶች ወደ ድህነት ወደ መቀመቅ ይዞ ይሄዳል። በአማራ ክልል እንደምታውቁት ህወሓት ጋር በተነሳው ግጭት በቢሊየን ንብረት ሲወድም አብዛኛው ንብረት የወደመው የባለ ሀብት ነው። የተዘረፈ የነጋዴ ነው። እነዛ ነጋዴዎች ሲዳከሙ እንደ ልማዳቸው እንደ ድራቸው ከመርካቶ በሚሊዮን የሚቆጠር ንብረት ወደ ክልል እየወሰዱ መሸጥ መለወጡ ይቀራል እና ጥንቃቄ ያስፈልጋል። በደረሰኝ ሽጡ አትሽጡ፣ በደረሰኝ መገበያየት ጥሩ ነው። ችግር የሆነበት ነጋዴ ያልተቀበለበት አልቀበልም ነው ያለው ወይስ መሀል ላይ ደላሎች አሉብን፣ ወንበዴዎች አሉብን፣ ከሁለት ከሶስት ቦታ እየተዘረፍን ነው። ያንን ጉዳይ ማጥራት ያስፈልጋል። ማጥራት ይሄ እንዳልካችን የኢትዮጵያ የልብ ምቷ ነው መርካቶ። መርካቶ ላይ የተወራ፣ መርካቶ ላይ የተተነፈሰ፣ መርካቶ ላይ የተንጎጫጎጨ ነገር አገር ያንጎጫግጫል እና መነጋገር ያስፈልጋል፣ መመካከር ያስፈልጋል። እንዳልካቸው አሁን አስቸጋሪ ወቅት ላይ ነው ያለነው። በእንቅርት ላይ ጆሮ ደግፍ እንዳይሆን ጥንቃቄ ያስፈልጋል። ሌሎች ችግሮች ላይ ተጨማሪ ችግሮች እንዳይፈጠሩና ነገሮች ወደ ውዝግብና ንትርክ እንዳይሄድም ነጋዴ እጁ ነው ረጅም ነው ታውቃላችሁ። ወደ አሻጥር ወደ ተንኮል ምናምን ሲገባ ራሱም ይጎዳል፣ ኢኮኖሚውም ይጎዳል፣ ፖለቲካውም ይጎዳል። እና ጥንቃቄ ማድረግ ያስፈልጋል። እውነተኛ ንግግር ነው ደግሞ፣ እውነተኛ ንግግር ነው። አንዳንድ ነገሮች ከፍተኛ ለውጥ፣ ድንገተኛ ለውጥ፣ ነገሮች በአንዴ በዚህ መስመር ይሄዱ ማለት ትንሽ ችግር ይፈጥራል። በሂደት በሂደት በ6 ወር፣ በ4 ወር፣ በ5 ወር፣ በአመት እንደዚህ እያደረግን ነው ነገሮች ወደ መስመር የሚመጡት። ከሁሉ በላይ ደግሞ መተማመን ያስፈልጋል። መተማመን ያስፈልጋል። ግብር በአግባቡ ከተከፈለ ለአገር ነው። አገር ከተጠቀመች ነጋዴ ይጠቀማል። ይህንን ግን መተማመን ያስፈልጋል። መሀል ላይ ደግሞ ቀሻቢዎቹ፣ ወንበዴዎቹ፣ ደላላቸው የሚሰሩት አሻጥር ሰፊ ነው። በዛ ውስጥ የሚጎዱ ሰዎች አሉ። እና ነጋዴ ንግድ ደግሞ sensitive ነው ታውቃላችሁ። ለምሳሌ ዶላር ሊጨምር ይችላል ከተባለ ገና expectation of price የሚባል ነገር አለ አይደለም? እና ዋጋ ይጨምራል ተብሎ ሲታሰብ እኮ ገበያ ይቀሰቅሳል። መንገድ ሊዘጋ ነው ሲባል ገበያ ይቀሰቅሳል። በጣም ስሜታዊ ነው። የመርካቶ ንግድ በተለይ sensitive area ነው። መንገድ ሊዘጋ ነው በዛ በኩል በዚህ በኩል ካለ ነው ገበያው ሞቶት። ዶላር ሊመጣ ነው ሊጠፋ ነው ሲባል ብድግ ዝቅ ከፍ ዝቅ በቃ እንደ ትንሽ ነገር ነው የመርካቶ ጭንቁ። እና ይሄ በጣም sensitive የሆነ የአገሪቱ ደም ስር የሆነ ቦታ ላይ ችግሮች ሲኖሩ በእውነት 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 መነጋገር ያስፈልጋል። መነጋገር ያስፈልጋል። ሚሊዮኖች ነው ከወዛደር እስከ ቸርቻሪ እስከ አከፋፋይ። እዛ ላይ ማን አለ የማይጠቅም? ማን አለ የማይነግድ? ማን አለ የማይበረግድ? ማን አለ የማያተርፍ? ማን አለ የማይከስር? ታሪክ ነው። መርካቶ ታሪክ ነው። የአፍሪካ ትልቁ የገበያ ማዕከል፣ በግርግር የታጀበ፣ ጣሪያዎቹ የደከሙ፣ ቤቶቹ ያረጁ፣ ውስጥ የሚታፈስ ወርቅ ያለበት፣ ጠንካራ የስራ ባህል ያላቸው፣ ማንነት ያላቸው፣ ታሪካቸው ቢጻፍ ብዙ መጽሐፍት የሚወጣ ጀግኖች ያሉበት፣ ያደጉበት፣ የኖሩበት መርካቶ። እና መርካቶ ትልቅ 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 ታሪክ ነው ለኢትዮጵያ፣ ትልቅ ቅርስ ነው ለኢትዮጵያ። አሻጥሮች እንዳለ እናውቃለን። አንዳንድ ነጋዴዎች ነገሮች በጣም እንደሚያውሰበስቡ ውንብድና ውስጥ ያሉ አሉ። በጣም ጥቂቶች አሉ እንደዛ፣ ግን ትልቅ አቅም ያላቸው አሉ። ጥቂቱ ነው፣ ትልቅ አቅም ያላቸው አሉ። እነሱ ጋር መጀመሪያ በመነጋገር በመመካከር፣ ከዛ በኋላም ደግሞ ህጋዊ እርምጃ በመውሰድ ማስተካከል ይቻላል። አብዛኛው መስመሩን ጠብቆ የሚሰራ ነጋዴ ግን በማይታወቅበት መልኩ መሆን አለበት። ያለበለዛ በእንቅርት ላይ ጆሮ ደግፍ ይሆናል። ካሉን ችግሮቻችን ላይ ሌላ ተጨማሪ ችግር፣ ካለን ሶጣ ገባዎች ላይ እንደገና ሌላ ተጨማሪ ሶጣ ገባ ይሆንና ይጎዳል። እንዳልካቸው መውጫው መግቢያው ችግር ባለ ቁጥር ብዙ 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 ኪሳራ የሚያስተናግደው መርካቶ ነው። በመቶ ሚሊዮኖች በቢሊዮን የሚቆጠሩ ገንዘብ በአንዱ ቀን፣ በቢሊዮን የሚቆጠሩ ገንዘብ በአንድ ቀን የሚገበያዩበት ቦታ ስለሆነ እዚህ አካባቢ ላይ ያሉ አለመግባባቶች ኢኮኖሚ ላይ ጫና ያመጣል። ግልጽ ነገር ነው። ግልጽ ነው። እቃ ማሸሽ፣ እቃ መሰወር፣ እቃ ወደ ቤት መውሰድ፣ እቃ ወደዛ መውሰድ፣ እቃ ወደዚሁ ማምጣት፣ በየቦታው እንዲህ ያሉ ነገሮች ትንሽ አስቸጋሪ ሁኔታዎች ይፈጥራሉ። መግባባት ግን ያስፈልጋል። በቃ ግዴታ ነው። ይሄ አሁን ኢትዮጵያ ውስጥ በጣም የተቸገረው ነገር ተነጋግሮ አለመግባባት፣ እንነጋገር እንላለን፣ ቁጭ እንላለን። ከዛ በኋላ ተናጋሪም አይሰማም፣ ሰሚውም አይሰማም። በቃ ተደነቃቅረን እንመለሳለን። ያው ነገ ተመልሶ ራሱ ችግር ይመጣል። በግልጸኝነት ልብን ሰፊ አድርጎ መነጋገር ያስፈልጋል። ልብን ሰፊ አድርጎ መነጋገር ያስፈልጋል። እውነተኛው ችግሩ መነሻ ምንድን ነው? እውነተኛው ችግሩ መፍትሄው ምንድን ነው የሚለውን በተለይ ባለቤቶቹ ያውቁታል። ባለቤቶቹ እዛ አካባቢ ላይ ያሉ ሰዎች system ኡ አሁን የመርካቶ system ይሄ traditional ነው። ይሄ በዘመናዊ የንግድ system ውስጥ የሚያልፍ አይደለም። ይሄ ለአሜሪካኖቹ ቀላል ነው። ሁሉ ነገር ከመነሻ ገና ከመነሻ ጀምሮ ህግ አለው። በህጉ መሰረት አከፋፋዮቹ፣ አምራቾቹ፣ ነጋዴዎቹ፣ ቸርቻሪዎቹ ስንት ነው ማግኘት ያለባቸው፣ እንዴት ነው መገበያየት ያለባቸው፣ የት ነው ሁሉ ነገር በህግ የተቀመጠ። በቃ ገዢም ፈታ ብለህ ነው የሚገዛው። ንክኪ የለም። በቃ የፈለግከውን ዕቃ ታፍሳለህ፣ እዛ በደረሰኝ ትከፍላለህ፣ ሁሉ ነገር። እና ይሄን መስመር ማምጣት ቀላል አይደለም። ልክ አሁን አውሮፓኖች ያላቸው የንግድ system ኢትዮጵያ ውስጥ ለማምጣት ቢያንስ it takes 10 ዓመት፣ 10 ዓመት ሊወስድ ይችላል። በሂደቱ በጣም በጣም በሂደት በጣም ነገሮቹ በተደራጀ ሁኔታ በጣም ከፍ ባለ ጥንቃቄ የሚሰራ ጉዳይ ስለሆነ ይሄ ጉዳይ የፈጀው ፈጅቶ ወደ መስመር ይመጣል። ግን ዋናው ነገር መተማመን ነው፣ መነጋገር መግባባት ነው። ይሄን ሀሳብ ነው። ሀሳቡ ሲሞቻችሁ እንደ ልማዳችሁ like ትገጨኛላችሁ። ቤተሰቦች ለምትሰጡት ሀሳብ፣ አስተያየት፣ ድጋፍ ከልብ አመሰግናለሁ። መቼም ሁልጊዜ ሁልጊዜ ድጋፋችሁ እንደማይለየኝ እንዳልተለየኝ ነው መመስከር የምፈልገው። ለዚሁም ደግሞ ምስጋና ይገባቻል። ይመቻችሁ። Peace.